ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ህዝባዊ ወያነ ሓርነት ትግራይ ህወሓት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ታገደ። ኢትዮጵያ የተዘረፉ ቅርሶቿን ለማስመለስ ወደ ፍርድ ቤት ልታመራ መሆኑ ተነገረ። የአየር መንገዱን አሰራር ጥሰዋል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ መወሰዱ ተገለጸ። ክቡራን ተመልካቾች እንደምን አላችሁ? ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው የአርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን ወደ እናንተ የማደርሰው የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ ህዝባዊ ወያነ ሓርነት ትግራይ ህወሓት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ታገደም። ህወሓትን ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ያገደው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። ህወሓት መደበኛ ጉባኤውን እንዲያካሂድ በምርጫ ቦርድ የተሰጠው ቀነ ገደብ ከቀናት በፊት መጠናቀቁን ተከትሎ ህወሓት ከፖለቲካ እንቅስቃሴ ማገዱን አስታውቋል። ለእግዱ የተሰጠው ምክንያት ጉባኤ እንዲያደርግ፣ አመራር እንዲመርጥና ሌሎች የምርጫ ቦርዱን ህግጋት እንዲያከብር በተደጋጋሚ ማሳሰቢያ ቢሰጠውም ህወሓት ባለመተግበሩ ከፖለቲካ እንቅስቃሴ ማገዱን በመግለጫው ብሔራዊ ምርጫ ቦርድ አስታውቋል። እግዱ ለ3 ወራት እንደሚቆይ የተገለጸ ሲሆን በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ ተወስኗል ነው የተባለው። ህወሓት ባለፈው ዓመት መጨረሻ አካባቢ ህጋዊ ሰውነቱ ተመልሶ በልዩ ሁኔታ ህጋዊ ፓርቲ ሆኖ በምርጫ ቦርድ መመዝገቡ የሚታወስ ነው። ኢትዮጵያ የተዘረፉ ቅርሶቿን ለማስመለስ ወደ ፍርድ ቤት ልታመራ መሆኑ ተነገረም። በቱሪዝም ሚኒስቴር ስር በሚገኘው የኢትዮጵያ ቅርስ ባለስልጣን መሪነት እየተከናወነ የሚገኘው የቅርስ ማስመለስ ሂደት በድርድር አሊያም በፍርድ ቤት ውሳኔ የሚዳኝ ይሆናል ተብሏል። ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ኢትዮጵያ በዓለም ታሪክ ቀደምት የስልጣኔ መነሻ ብቻ ሳትሆን የሰው ልጅ መገኛም ነች። በዓለም ላይ የራሳቸው ፊደል ካላቸው 18 ሀገራት ውስጥ አንዷ፣ በአፍሪካ ደግሞ ብቸኛውም ያደርጋታል። በዚህም አብዛኛው የዓለም ሀገሮች ታሪካቸውን በአፈ ታሪክ ሲያስተላልፉ በነበረበት ዘመን ኢትዮጵያ ፊደልና ቁጥር ቀርጻ፣ ስዕል ስላ፣ ታሪክንና ጥበብን ከትባ ለትውልድ ካስተላለፉት ጥቂት የዓለም ሀገራት ውስጥ አንዱ አድርጓታል። በዚህም የረጅም ጊዜ የዳበረና የጠነከረ የስልጣኔ ታሪክ ያላት ሀገር መሆኗን መረዳት ይቻላል። እነዚህ ታሪኮች በመጀመሪያ በድንጋይ፣ በእንጨትና በብረት፣ በኋላም ከልዩ ልዩ እንስሳት ቆዳ በተዘጋጁ ብራናዎች ላይ በመከተብ በዓለም ላይ ባለታሪክ ሀገር አድርጓታል። በእነዚህ የብራና መጽሐፍት የሀገራችን ታሪክ፣ ስልጣኔ፣ ወግና ስርዓት፣ ማንነት፣ ቅርሶች፣ መልክዓ ምድር አቀማመጥ፣ እጽዋትና ሌሎችም ተሰንዶባቸዋል። እነዚህ መጽሐፍት ዛሬ በዓለም ላይ ለተፈጠረው የስልጣኔ የስነ ጥበብ ውጤቶችና ዘመናዊ ባህል መዳበር ስር መሰረትና ፈርቀዳጆች እንደሆኑም ይነገራል። ታዲያ ይህንን የሀገራችንን የስልጣኔ ሚስጥር የያዙ መጽሐፍት በተለያዩ ጊዜያት በተለያየ መንገድ ተዘርፈው ወደ ውጭ ሀገራት ተወስደዋል። ኢትዮጵያ ቅርስን በማስመለስ ረገድ ያላት አቅም ጠንካራ ሆኖ ሳለ እስከዛሬ ለማስመለስ የተቻለው በጣት የሚቆጠሩ ቅርሶችን ቢሆንም አሁን ግን ቅርሶቿን ለማስመለስ ወደ ፍርድ ቤት ልታመራ መሆኑም ተነግሯል። በዚህም የብሪታንያ ንጉሳዊ ጥበቃ ጓዶችን ጨምሮ የሀገሪቱ ጦር ኃይል ከመቅደላ የተዘረፉ ቅርሶችን የመመለስ አለመመለስ ምርጫ ከፊታቸው እንደተደቀነ ዘቴሌግራፍ ዘግቧል። የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር ጀነራል አበባው አያሌው ለዘቴሌግራፍ ጋዜጣ እንዳሉት በወቅቱ የእንግሊዝ ጦር የፈጸመው የተጠና ዘረፋ በመሆኑ መተኪያ የሌላቸው የታሪክ ቅርሶች መመለስ አለባቸው። ቅርሶቹ የት እንደተቀመጡ እያጠናን ነው፣ እንዴት እንደምንደራደርም እየተዘጋጀንበት ነው ብለዋል ዳይሬክተር ጀነራሉ ለእንግሊዙ ጋዜጣ። ከዚህም በተጨማሪ የካቶሊክ ቤተ ክርስቲያን ሊቀ ጳጳስ በሆኑት ፖፕ ፍራንሲስ የበላይ ጠባቂነት የምትመራው የቫቲካን ቤተ ክርስቲያን ቤተ መጻሕፍት በወቅቱ ከኢትዮጵያ የተዘረፉ ከ300 በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍትን፣ ስዕላትና ሌሎች ቅርሶችን ለኢትዮጵያ እንድትመለስ እንቅስቃሴዎች መጀመራቸው ተገልጿል። በቱሪዝም ሚኒስቴር ስር በሚገኘው የኢትዮጵያ ቅርስ ባለስልጣን መሪነት እየተከናወነ የሚገኘው የቅርስ ማስመለስ ሂደት በድርድር አሊያም በፍርድ ቤት ውሳኔ የሚዳኝ ይሆናል ነው የተባለው። ኢትዮጵያ የተዘረፉ ቅርሶች ለማስመለስ ያደረገችው ግፊት ትልቅ ቦታ የሚሰጠው የአክሱም ሐውልት ሲሆን በፋሽስት ጣሊያን ወደ ሮም ከተጋዘ በኋላ በፒያዛ ዲፖርታ ካፔኖ አደባባይ ቆሞ የነበረውና 24 ሜትር የሚረዝመው ሐውልት ከኃይለኛ ውትወታ በኋላ ወደ ኢትዮጵያ የተመለሰው በሚያዝያ 2005 ዓ.ም ነበር። ሐውልቱን ለማስመለስ የተደረገውን ጥረት በግንባር ቀደምትነት ካስተባበሩት መካከል የዶክተር አሉላ አባትና ኢትዮጵያን ከፋሽስት ጣሊያን ነፃ ለማውጣት የታገሉት የሲልቪያ ፓንክረስት ልጅ ሪቻርድ ፓንክረስት አንዱ እንደነበሩ የሚዘነጋ አይደለም።
የኢትዮጵያ አየር መንገድን አሰራር ጥሰዋል በተባሉ የአዲስ አበባ የሽያጭ ቢሮ ሰራተኞች ላይ እርምጃ መወሰዱ ተገለጸ። የሕግ ክፍሉ ክስ መመስረት የሚቻልባቸውን ሁኔታዎች እየተመለከተ ነውም ተብሏል። ተጨማሪ አለን።
ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎች መወሰዱ ተገልጿል። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ሕብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በቅርቡ ለተዋናይትና ሞዴል ምህረት ታደሰ ፒፒሎ የልደት በዓል አየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ስለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄዎች ቀርበውላቸዋል። አቶ መስፍን ቪዲዮ መቀረጹ ትክክል ነው፣ ለግለሰቧ ሕጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለዋል። የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀናት በኋላም ፍቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረው በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ፕሮሞሽንና ማስታወቂያ የሚባለው የስራ ክፍል ደግሞ አየር መንገዱና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨውን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአየር መንገዱ የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንደሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያ ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ አልሆነም። በኋላ የተፈጠረውን ነገር ስንሰማ የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ካቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራው የተሰራው ብለዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በኋላ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፍቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ ሀገሪቷን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡ ሲሆን ማናቸው ምስሎችና ቪዲዮዎችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን አርትስ የተመለከተው ደብዳቤ ያሳያል። ይሁን እንጂ ማናቸውም ፎቶዎችም ይሁን ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቡ አስቀድመው እንዳልተሰጡ ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድም ነው። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶት ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን፣ ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ ተናግረዋል።
የትግራይ ክልል ነጋዴዎች ከጦርነቱ በፊት ተበድረውት የነበረውን 32 ቢሊዮን ብር አሁን ከነወለዱ 80 ቢሊዮን ብር መጠጋቱ ተገለጸ። በተለይም በዚህ ወቅት ባንኮች ለድጋፍ የሚሆን ተጨማሪ ገንዘብ ብድር አለመስጠታቸው ችግሩን ይበልጥ አሳሳቢ እያደረገ መሆኑ ተገልጿል። ጽዮን ላይኩን ተጨማሪ አላት።
በትግራይ ያሉ ነጋዴዎች ከጦርነቱ በፊት በሀገሪቱ ካሉት ሁሉም ባንኮች የተበደሩት ገንዘብ በ5 ዓመት ውስጥ ወለዱ ተጠራቅሞ 80 ቢሊዮን ብር መድረሱን የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት አስታውቋል። የምክር ቤቱ ፕሬዝዳንት አቶ በሪሁን ሀፍቱ የትግራይ ክልል ነጋዴዎች ከጦርነቱ በፊት ከባንክ ወስደውት የነበረው የባንክ ዕዳ በ5 ዓመት ውስጥ ከ32 ቢሊዮን ብር አሁን ከነወለዱ ወደ 80 ቢሊዮን ብር ደርሷል ብለዋል። አቶ በሪሁን በክልሉ ተከስቶ የነበረው ጦርነት ብዙ ሀብት አውድሟል፣ የንግድና ኢንቨስትመንት ፕሮጀክቶችን አጥፍቷል፣ ቀሪዎችንም ከንግድ እንቅስቃሴ ውጭ አድርጎ የገበያ ትስስራቸውን እንዲያጡ አድርጓል ማለታቸው የተዘገበ ሲሆን እነዚህ የወደሙ የንግድና ኢንቨስትመንት ፕሮጀክቶች የጠፉት ደግሞ የባንክ ብድር ይዘው ነው ሲሉ ተናግረዋል። ካሳለፍነው ዓመት ጀምሮ ባንኮች ይህንን ውዝፍ ዕዳ ባለሀብቶቹ እንዲከፍሉ ጥያቄ እያቀረቡ ሲሆን ባለሀብቶቹም ጦርነቱ ዕዳውን ይዞ በወደመበት ሁኔታ ዕዳውን እንዲከፍሉ መጠየቃቸው ለችግር ዳርጎናል ሲሉ ገልጸው ነበር። ጦርነቱ በግል ዘርፉ ላይ ከፍተኛ ውድመት ማስከተሉ የሚገለጽ ሲሆን ባንኮች ከጦርነቱ ወቅት ጀምሮ ተበዳሪዎችን ወለድ መጠየቃቸው ደግሞ የግሉን ዘርፍ ለከፍተኛ ችግር ዳርጎት እንደሚገኝ ተገልጿል። ይሁንና ባለሀብቶች ከጦርነቱ በፊት የተበደሩት ዕዳ ወለዱም ከዛሬ ነገ እየጨመረ መሆኑን የሚናገሩት ፕሬዚዳንቱ ስራ በቆመበትና ንብረት በወደመበት ወቅትም ወለዱ እየታሰበ ነው ያለው፣ ወለድ ደግሞ የወለድ ወለድ ቅጣት እየታሰበበት ነው ብለዋል። ባንኮች በተለይም በአሁኑ ወቅት ተጨማሪ ብድር አለመስጠታቸው ችግሩን እያባባሰው እንደሚገኝ የተገለጸ ሲሆን ጦርነቱ ከቆመ ወዲህ ባለፉት 2 ዓመታት በክልሉ ለባለሀብቶች የቀረበው ብድር 2 ቢሊዮን ብር የማይሞላ እንደሆነም ተነግሯል። በትግራይ ክልል አጠቃላይ መጠኑ 80 ቢሊዮን ዶላር የሚገመት ንብረት በጦርነቱ ምክንያት መውደሙን መረጃዎች ይጠቁማሉ። በቅርቡ ከብሔራዊ ባንክ ጋር ውይይት ማድረጉን የተናገረው ምክር ቤቱ ደግሞ በዚህም ነጋዴዎች በሐራጅ ለመሸጥ ጊዜውን ለአንድ ዓመት እንዲራዘም ተደርጓል። ነገር ግን ይህ በቂ አይደለም ብሏል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ህዝባዊ ወያነ ሓርነት ትግራይ ህወሓት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ታገደ። ከቆይታ በኋላ ኢትዮጵያ ከአፍሪካ ቀንድ ኢኒሽቲቭ ለ20 ፕሮጀክቶች ማስፈጸሚያ ከ3 ቢሊዮን ዶላር በላይ ድጋፍ ማግኘቷ ተገልጿል። ይጠብቁን። ጠጥተው ሲያሽከረክሩ የነበሩ ከ5000 በላይ አሽከርካሪዎች ላይ እርምጃ መወሰዱ ተገለጸ። የቅጣት ደረጃው መንጃ ፈቃድን ከመንጠቅ ጀምሮ ሙሉ ለሙሉ እንዳያሽከረክሩ እስከ ማገድ እንደሚደርስም ተጠቁሟል። ልደት ንጉሴ ተጨማሪ አላት።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ገነት ዲባባ በባለስልጣኑ ባለፉት 6 ወራት በተደረገ የጠጥቶ ማሽከርከር የቁጥጥር ስራ 5173 አሽከርካሪዎች ጠጥተው ሲያሽከረክሩ ተገኝተዋል ሲሉ ገልጸዋል። ወይዘሮ ገነት በቅርቡ በወጣው መንገዶች ትራንስፖርት ትራፊክ ደንብ 557/2016 መሰረት ጠጥተው ሲያሽከረክሩ በነበሩ አሽከርካሪዎች ላይ እርምጃ መወሰዱን ለኢትዮ ኤፍኤም ተናግረዋል። በደንብ ውስጥ ጠጥቶ ማሽከርከር በልዩ የጥፋት ደረጃ ተቀምጧል ያሉት ዳይሬክተሯ በደንብ ከተራ ቁጥር 6 እስከ 9 ያሉት አንድ ሰው ጠጥቶ ሲያሽከረክር ምን ያህል መቀጣት አለበት የሚለውን አሽከርካሪው በወሰደው የአልኮል መጠን ተቀምጧል ሲሉ ገልጸዋል። በአሽከርካሪዎች ላይ ለሚደረገው የአልኮል መጠጥ ምርመራ የሚያግዝ አዲስ alcohol tester አሰራር መሰረት ከ0.24 እስከ 0.6 ሚሊግራም በሊትር ጠጥቶ የተገኘ አሽከርካሪ 3 ነጥብ ተጽፎበት 1500 ብር ይቀጣል ብለዋል። ከ0.6 እስከ 0.8 ሚሊግራም በሊትር ጠጥቶ ሲገኝም በተመሳሳይ 3 ነጥብ ተሰጥቶት በገንዘብ የ2000 ብር እርምጃ ይወሰድበታል ሲሉ ተናግረዋል። ከ0.8 እስከ 1 ሚሊግራም በትንፋሹ የተገኘበት አሽከርካሪ 8 ነጥብ ተመዝግቦበት በገንዘብ የ2000 ብር እርምጃ የሚወሰድበት ሲሆን ከ1 ሚሊግራም በላይ በትንፋሹ የተገኘበት አሽከርካሪም የ3000 ብር ቅጣት እንደሚጠብቀው ጠቁመዋል። የዚህ ቅጣት ዋነኛ ዓላማ ለማህበረሰቡ ግንዛቤ መፍጠር ነው ያሉት ዳይሬክተሯ የቅጣት ደረጃው መንጃ ፍቃድን ከመንጠቅ ጀምሮ ሙሉ ለሙሉ እንዳያሽከረክር እስከ ማገድ እንደሚደርስ ጠቁመዋል። በተያያዘም በቂርቆስ ክፍለ ከተማ ወረዳ 3 ደንብ ማስከበር ጽሕፈት ቤት በኮሪደር ልማት ላይ ሲጓዙ የነበሩ ሁለት አህዮችን ከነባለቤታቸው በቀጠናው ደንብ ማስከበር ኦፊሰሮች ተይዘው የደንብ መተላለፍ ቅጣት እርምጃ መወሰዱን አሳውቀዋል። በአዲስ አበባ ደንብ ማስከበር ባለስልጣን በ2016 ዓ.ም ተሻሽሎ በወጣው የደንብ ማስከበር አዋጅ የአፈጻጸም መመሪያ ቁጥር 167 መሰረት የአህዮቹ ባለቤት ኮሪደር ልማት በማበላሸት የ5000 ብር የገንዘብ ቅጣት ተቀጥቶ ገንዘቡ ለፋይናንስ ገቢ መሆኑንና የደንብ ጥሰትን አስመልክቶ ግንዛቤ የተሰጠው መሆኑን የወረዳ 3 ደንብ ማስከበር ጽሕፈት ቤት ኃላፊ አቶ እስጢፋኖስ ጌታቸው ገልጸዋል።
ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና ተመረጠች። ኢትዮጵያ የምክር ቤቱ አባል ሆና መመረጧ ብሔራዊና ቀጠናዊ ፍላጎቶቿንና ጥቅሞቿን ከማስጠበቅ አንጻር ስትራቴጂካዊ ጠቀሜታ ያስገኝላታል ተብሏል። አጸደ ማርያም አገኘው ተጨማሪ አላት።
46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዘር አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። ከስብሰባው አጀንዳዎች መካከል የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የአምስት አባላት ምርጫ ይገኝበታል። በዚህም ምርጫ ኢትዮጵያ የሰላምና የጸጥታ ምክር ቤት አባል ሆና ተመርጣለች። ኢትዮጵያ ከዚህ ቀደም ምክር ቤቱ የአሁኑን ስያሜውን ከማግኘቱ በፊት በቀድሞው የአፍሪካ አንድነት ድርጅት ማዕቀፍ እንደ አውሮፓውያን አቆጣጠር ከ1993 እስከ 2000 ባለው ጊዜ አባል ሆና አገልግላለች። በተጨማሪም በአፍሪካ ህብረት ደግሞ በአውሮፓውያኑ ከ2004 እስከ 2010 እንዲሁም ከ2014 እስከ 2016 አባል ነበረች። ኢትዮጵያ ለ3 ዓመታት በአውሮፓውያኑ አቆጣጠር ከ2025 እስከ 2027 ድረስ ለሚቆየው ምክር ቤቱ አባል ሆና ታገለግላለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በከፍተኛ ድምፅ ተመርጣለች ብለዋል። አምባሳደሩ አክለውም ለዚህ አባልነት የተመረጠችው በተለይ በሰላምና ጸጥታ በአካባቢው ብሎም በአህጉር ደረጃ እንደ አጀንዳ ይዛ የምትንቀሳቀስ ሀገር በመሆኗና ለዚህም ስኬት በቋሚነት ከምታደርገው አስተዋጽኦ እውቅና ከመስጠት የተነሳ ነው ብለዋል። አምባሳደር ነቢያት በአሁኑ ወቅት በተለያዩ የአህጉሪቱ አካባቢዎች ግጭቶች መኖራቸውን ጠቅሰው እነኚህን ግጭቶች ከአባል ሀገራት ጋር በመሆን ዘላቂ ሰላም ማምጣት የሚቻልበት መንገድ በቀጣይ የሚሰራበት አጀንዳ መሆኑን ገልጸዋል። ኢትዮጵያ ያላትን አቅም ከሌሎች ሀገራት ጋር በመሆን እንደምትሰራም አመላክተዋል።
ኢትዮ ቴሌኮም በመንፈቅ ዓመቱ 61.9 ቢሊዮን ብር ማግኘቱን አስታወቀ። በዚህም ከሐምሌ 2016 እስከ ታህሳስ 2017 በጀት ዓመት ያለውን የስራ አፈጻጸም 3.24 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የቴሌኮም አገልግሎት ተጠቃሚ ደንበኞቹን ብዛት 80.5 ሚሊዮን ማድረሱ ተገልጿል። በ6 ወራቱ 67 ተጨማሪ ከተሞች በድምሩ 491 ከተሞች የ4G እንዲሁም 10 ከተሞች የ5G አገልግሎት ተጠቃሚ መሆን መቻላቸውም ተመላክቷል። ተቋሙ በተጨማሪም ከዓለም አቀፍ አገልግሎት የተገኘ ገቢ 64.4 ሚሊዮን የአሜሪካን ዶላር በማስገባት የእቅዱን 63.8% ማሳካት መቻሉም አስታውቋል። ኢትዮ ቴሌኮም የደንበኞቹን ቁጥር በማሳደግ በሰራው መጠነ ሰፊ ስራ ከአፍሪካ አንደኛ እንዲሁም በዓለም አቀፍ ደረጃ 17ኛ ደረጃ ላይ መቀመጡ ተነግሯል። ኢትዮጵያ ከአፍሪካ ቀንድ ኢኒሼቲቭ ለ20 ፕሮጀክቶች ማስፈጸሚያ ከ3 ቢሊዮን ዶላር በላይ ድጋፍ ማግኘቷ ተገለጸ። ኢኒሼቲቭ ኢትዮጵያን፣ ጅቡቲን፣ ኤርትራን፣ ኬንያን፣ ሶማሊያን፣ ሱዳንና ደቡብ ሱዳንን ያቀፈ መሆኑ ታውቋል። ብዙነህ እንዳለ ዝርዝር አለው።
23ኛው የአፍሪካ ቀንድ ኢኒሼቲቭ ጉባኤ የካቲት 11 በአዲስ አበባ እንደሚካሄድ ተገልጿል። አቶ አህመድ ሺዴ የኢኒሼቲቭን የ5 ዓመት አፈጻጸምና የቀጣይ እቅድ አስመልክተው በሰጡት ጋዜጣዊ መግለጫ የአፍሪካ ቀንድ ኢኒሼቲቭ ከ5 ዓመታት በፊት በኢትዮጵያ የመጣውን ለውጥና በቀጠናው ሀገራት የተጠናከረ ግንኙነትን ተከትሎ የተመሰረተ ነው። ዓላማውም በቀጠናው ያሉትን ሀገራት በኢኮኖሚ ትብብር የሚያስተሳስሩ የልማት ፕሮጀክቶችን መተግበር ነው ብለዋል። የኢኒሼቲቭን መመስረት ተከትሎ የልማት አጋሮች በቀጠናው ለሚከናወኑ ፕሮጀክቶች ድጋፍ በማድረግ ላይ ይገኛሉ ያሉት ሚኒስትሩ ኢኒሼቲቭ ኢትዮጵያን፣ ጅቡቲን፣ ኤርትራን፣ ኬንያን፣ ሶማሊያን፣ ሱዳንንና ደቡብ ሱዳንን ያቀፈ መሆኑንም ገልጸዋል። በቀጠናው የመሰረተ ልማት ትስስርን ማጎልበት፣ የንግድ ኢኮኖሚ ውህደትን ማጠናከር፣ የተፈጥሮ ሰው ሰራሽ ችግሮችን የመቋቋም አቅምን መገንባትና የሰው ኃይል ልማትን የሚያጠናክሩ ቀጠናዊ ፕሮጀክቶችን ይደገፉበታልም ሲሉ አብራርተዋል። የዓለም ባንክ፣ አውሮፓ ህብረትና የአፍሪካ ልማት ባንክ እንዲሁም በተባባሪነት የሚሰሩና የኢጋድ ሴክሬታሪያትን ከጥንስሱ ጀምሮ ሲደግፉ እንደቆዩ አውስተው በቅርቡ ኢኒሼቲቭ የጀርመንና የእንግሊዝ መንግስትን ተጨማሪ አጋር ሀገራት በማድረግ ተቀብሏል ብለዋል። እንደ ሚኒስትሩ ገለጻ እስካሁን ከሀብት አሰባሰብ ጋር በተገናኘ ለቀጠናው ሀገራት በኢኒሼቲቭ በአጠቃላይ ለቀጠናው ሀገራት 15 ቢሊዮን ዶላር የሚጠጋ ኢንቨስትመንት በመነሻነት ለማሰባሰብ ታቅዶ ወደ ተግባር ተገብቷል። ከዚህ ውስጥም ወደ 7.5 ቢሊዮን ዶላር ለፕሮጀክት ማስፈጸሚያ ውሏል። በዚህም ኢትዮጵያ ትልቁን ድርሻ በማግኘት 20 ለሚሆኑ ፕሮጀክቶች ከ3 ቢሊዮን ዶላር በላይ አግኝታለች ብለዋል። ነገር ግን ሌሎቹ የኢኒሼቲቭ አባል ሀገራት ምን ያህል እንዳገኙ የተገለጸ ነገር የለም። በዚህም እየተሰሩ ባሉ ፕሮጀክቶች በርካታ ውጤቶች እየተገኙ እንደሆነና አፈጻጸማቸውም ከአንዳንድ ፕሮጀክቶች ውጪ በመልካም ደረጃ ላይ እንደሚገኝ ገልጸዋል። ለአብነትም ባለፉት ዓመታት በነበረው የድርቅ አደጋ የድርቅ መረጃ ጠቋሚ መድህን መሰረትን ያደረገ ሰፊ ሽፋን በቆላማ አካባቢዎች ተግባራዊ ተደርጓል። በርካታ የውሃ መሰረተ ልማት ግንባታዎች በአርብቶ አደሩ አካባቢ ተገንብተዋል ነው ያሉት። ምርታማነትን ከማሳደግ በተጨማሪም 500 ሺህ ሄክታር መሬት ከአንበጣ ወረራ ለማዳን መቻሉን አመልክተው ከጎረቤት ሀገራት ጋር በተለይም ዘርፎች ያለንን ትብብር አሳድጓል ሲሉ አብራርተዋል። በዚህም ኢትዮጵያ የአፍሪካ ቀንድ ኢኒሼቲቭ ፕሮጀክቶች ላይ ያላት የተሻለ አፈጻጸምን አስመዝግባለች ብለዋል። የ23ኛው የፋይናንስ ሚኒስትሮች ስብሰባ የካቲት 11 ቀን 2017 ዓ.ም በአዲስ አበባ ለማካሄድ ዝግጅት መጠናቀቁንና የቀጠናው የኢኒሼቲቭ ተጠቃሚ አባል ሀገራት የገንዘብ ሚኒስትሮች፣ የልማት አጋር ኃላፊዎች በተለይም የዓለም ባንክ፣ የአውሮፓ ህብረት፣ የአፍሪካ ልማት ባንክ፣ የጀርመንና የእንግሊዝ መንግስት ተወካዮች፣ የአረብ ባንክ፣ የአሜሪካና የኔዘርላንድስ መንግስት ተወካዮች በታዛቢነት ይገኛሉ ተብሎ እንደሚጠበቅም ታውቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።